እኔ ሙሉ ደቻሳ እባላለሁ። ከወለጋ ዞን ነው የመጣሁት። ከጨሩ ቀበሌ ከአቤ ደንጎሮ ወረዳ ነው የመጣሁት። በጣም ስቃይ ደርሶብን ነው። አቤት ምንል የሚሰማን አካል አጣን። አቤት እባካችሁ ድረሱልን፣ የመንግስት አካል ድረሱልን ብንል ምንም ተሰሚነት አጣን። ይኸው በሽጋር በራብ በውሃ ጥም እየተንከራተትን ነው። ማረፊያም የለን፣ የሰማን አካል የለን። ዛሬም ነገም ይኸው ጓደኞቻችንም ታፍነው እዛ ቀርተዋል፣ እየጮሁ ነው። የሰማን አካል ማንም የለም። ይኸው እዚህ ብንመጣም ተሰሚነት አጣን እና ማረፊያም የለንም። እየተንከራተትን እነኝህን የመሳሰሉ ህፃን ልጆች ይኸው ይዘን እየተንከራተትን ነው ያለን። ማንም ሊሰማን አልቻለም።
ቀን የመንግስት አካል ይመጣና ሰላም ነው ቁጭ በሉ ይሉናል። እንደገና እሺ ብለን ስንቀመጥ ሌሊት ይመጣሉ፣ ይዘርፋሉ፣ ይደፍራሉ፣ ሴቶች ልጆች ያሰቃያሉ፣ ቤት ያቃጥላሉ። ነፍሰ ጡሯን ነው ሆዷን ቀዶ ሳትሞት ሆዷን የቀደዷት፣ ሆዷን ቀዶ ጣሉ። የዛን ጊዜ ባሰብን። ግማሽም እየሸሸ ግማሽም ያው እየተቀመን ቆየን። አሁን ባሰ። የመጨረሻ ወደ 40 ፌዴራል ነው በጋልሳ ቀበሌ ላይ ያለቁት። የኦሮሚያ ፌዴራል መጥቶ አለቁ። የዛን ሰዓት ነፍስ ያዘን ለራሳችን ወጣን። ንብረታችን ተወደመ፣ ቤት ተቃጠለ። ያለ ንብረቴን እኔ ያለኝን ከብቶቼን እቤት ማሳ ከ4 ሄክታር በላይ አዘርቻለሁ። ደህና ነው ቁጭ በሉ እየተባለ እየተደበቅን እየመጣን እየዘራን ነበር። ተቃጠለ፣ ወደመ። ምንም ነገር አንድ ነገር ይችን ሰው ነው የሰጠኝ። አሁን ሰው እየሰጠን እየለመን ደግሞ የዛን ሰዓት እየለመን እኛ ወጣን። ከኋላ የመጣ አልወጡም። አሁን ቢደወል ራሱ እዛው ጫካ ተጠብቆ እየተቀመጡት አሉ። ማንም መንግስት አካል የደረሰ የለም። መንግስት ራሱ አቅም ያንን ቦታ እንጃ እኔ
ሁሉም የለበሰውን እንደለበሰ ሌሊት ነው እየጠፋን የወጣ ነው በየጫካ። ቤተሰቦቻችን አሁን ተለይተው ይቀራሉ። የኔ ባለቤት አሁን የት እንዳለች አላውቅም። እኔ ሌሊት ስለጠፋው እሷ ሌሊት መውጣት አልቻለችም። በማግስቱ በቀን ትወጣለች ብዬ ሳስብ አልቻልኩም፣ መውጣት አልቻልኩም። እንግዲህ ነፍስህን እንዳዳንክ አድን የሚል መልስ ነው የሰጠችኝ። እዛ ውስጥ ከሄድንበት መጀመሪያ ከተነሳንበት ወረዳ ሄደን የሆነ መፍትሄ የምናገኝ ከሆነ ሄደን እዛን ጠይቅ በሚል እዛ ተሰባሰብን። እንደገና ሄደን ጠየቅን። ከዛም መፍትሄ አጣን። ዞንም ሄደን መፍትሄ አጣን። እስቲ እንግዲህ ማዕከላዊ መንግስት ሄደን መንግስት ይወቀንና ችግራችን አውቆልን ንብረታችን ወድሟል። እኛ ከወጣን በኋላ ቤቱ ተቃጥሏል እንዳለ። አንዷ ቀበሌ ውድም ብላ ጠፍታለች። ቤተክርስቲያን ሁለት ቤተክርስቲያን ተቃጥሏል።
ያለ ንብረታችን የተበሰለች እንጀራ ሳንበላ ተራቁታችንን ነው ሾልከን ይወጣ። ንብረትነሽ ከብትነሽ ምንም ያነሳን የኔ ልጅ ያለችበትንም አላውቅም። አሁን ህፃን ልጅ ያለችኝ 5 ዓመት ልጅ እስተናቱ የት እንደገባችም አላውቅም እስካሁን። ወቅቱ ታልተመቸ ግን ምንም ማድረግ አይቻልምና እስካሁንም አላውቅም። እኔ ይህን ሲደረግ እዚህ መጣን። በመንገድ ላይ መሳፈሪያ እየለመነ ነው የመጣን። ይሄ የለበስነው ልብስ የሰው ነው፣ ሰው ነው፣ ማንም ኢትዮጵያዊ ነው ያለበሰን እንጂ እኛ የሰራ ነው አይደለም። 8 ወራችን ይኸው በመንከራተት በአገር እጅ ነው ያለነው እስካሁን። ልጆቻችንን የምናቀምሰው የለም፣ የምናለብሰው የለም። ያንን ስንል እዚህም ስንመጣ ደግሞ ውሸት ነው ተባለ። አሁንም የኛ እውነት ምን ላይ ነው? እስቲ ቦታችን ይታይልን ነው። እኛ ደግሞ